ሰላም የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ በዛሬው ቪዲዮ የገጠሩን ማህበረሰብ ባህልና እውነተኛ የህይወት ዘይቤ ለመቃኘትና ለማስተዋወቅ ከምንሰራበት የጦሳ ቲዩብ የገጠር ለዛ ሚዲያ ባሻገር ከአማራ ኤፍኤም ደሴ 87.9 ጋር በመተባበር በደሴ ከተማ እንዲሁም በደቡብ ወሎና አካባቢው ለሚገኙ አድማጮች እያዘጋጀን የምናቀርበው የገጠር ለዛ የሬዲዮ ፕሮግራም ከተጀመረ እነሆ ዛሬ አንድ ዓመት ሞልቶታል። ይህን በማስመልከት በዛሬው ቆይታችን ለአድማጮቻችን ካቀረብናቸው ገጠሩን የሚመለከቱ እጅግ ማራኪ ትረካዎች መካከል የተወሰኑትን ወደ እናንተ እናደርሳለን። የገጠር ለዛ የሬዲዮ ፕሮግራም የገጠሩ ማህበረሰብ በነጻነት ባህሉን፣ ማንነቱን፣ አኗኗሩን፣ ሕይወቱን ለአድማጮች እንዲያንጸባርቅ ተብሎ የተዘጋጀ ከመሆኑን ባሻገር ከገጠሩ ማህበረሰብ በተጨማሪ ከተሜውና ሌላው ስለ ገጠሩ ማህበረሰብ ጥልቅ እውቀት የሌለው የህብረተሰብ ክፍል የገጠሩ ማህበረሰብ የህይወት መንገድና የአኗኗር ዘይቤ ይረዳ ዘንድ የተጀመረ ፕሮግራም ነው። እነሆ ዛሬ ይህ ጉዟችን አንድ ዓመት ሞልቶታል። ምንም እንኳን በአሁኑ ወቅት ያለንበት ሁኔታ እጅግ አስቸጋሪ ቢሆንም በዚህ ሁኔታ ውስጥ ግን የገጠር ለዛ የሬዲዮ ፕሮግራምን በማዘጋጀት በኩል ከጎን ሆና ለአንድ ዓመት ያህል እጅግ ስኬታማ የሚባል ጉዞውን እንዳደርግ ያገዘችኝን ባልደረባዬን አሰገደች ገዛኸኝን ለማመስገን እወዳለሁ። ለዛሬ ወደ እናንተ የምናደርሳቸው እጅግ ማራኪ የገጠር ለዛ ያላቸው ትረካዎችም በባልደረባዬ በመምህርት አሰገደች ገዛኸኝ ተዘጋጅተው የቀረቡ ናቸው። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like ማድረጋችሁን አትርሱ።
ጀንበሯ ዘቅዘቅ ስትል ጭር ብሎ የሚውለው የገጠሩ መንደር ሞቅ ሞቅ ማለት ይጀምራል። እረኞች ከተሰማሩበት ከብቶቻቸውን ይዘው ይመለሳሉ። መንደሩ ጥጆቻቸው በናፈቋቸው ላሞች ጥሪ፣ በቅርጫት ውስጥ ተደፍተው በዋሉ የፍየል ግልገሎች ጩኸት ይደምቃል። ሴቶች ሳይመሽ ውሃ ለመቅዳት እንስራ ወይም ጀሪካ ይዘው ወደ ምንጭ ይጣደፋሉ። አህያ ጭኖ ከወፍጮ አሊያም ከገበያ ጉዳዩን ተኩሶ የሚመለሰው ወይም ከእርሻ ውሎ ሞፈር ቀንበር በትከሻው ተሸክሞ መጋልማ በሮቹን አስቀድሞ ወደ ቤቱ የሚያዘግመው አባወራ በእንዴት ዋላችሁ አማናችሁ ሆይ ዛያራ ወይም ሰላምታ አካባቢውን ደመቅመቅ ያደርጉታል። መንደሩን ሕይወት ይዘሩበታል። ከየቤቱ ከየጎጆው አናት ጢሱ ተጉለል እያለ በመውጣት የቀየውን መዓዛ ይለውጠዋል። በጭሱ ሽታ ብቻ የማገዶ እንጨት ምን እንደሆነ ነዋሪው ጠንቅቆ ያውቀዋል። ወይራና ጥንጁቱ፣ አጋሙ፣ ግራሩ፣ ብሳናው፣ ቁልቋሉ ለነፋሻው አየር ጣዕመ መዓዛ ይጨምሩለታል። ምሽቱ ሴቶቹን ስራ ብዙ ያደርጋቸዋል። መቆያ ወይም መክሰስ የሚሆን ቆሎ አሊያም ንፍሮ አዘጋጅቶ ማቅረብ፣ ላሞችን ከጥጆች ማገናኘቱ፣ ለማምሻ የሚሆን እንጨትና ኩበት ማስገባቱ ፋታ ያሳጣቸዋል። ገበሬው በሮቹን ለይቶ ራት ማብላት፣ እረኞቹ በግና ፍየሎቹን ቆጥረው በየጉርኗቸው ማስገባትና የመሳሰሉት ስራዎች ወደ ቤት ገብተው አረፍ ከማለታቸው በፊት የሚከወኑ የዘወትር ተግባራት ናቸው። ከዚያማ ሁሉም ወደ ቤት በመግባት በአንድ ላይ በተለይም በምድጃ እሳት ዙሪያ ከበው ስለ ውሏቸው እያወጉ ጨዋታው ይደራል። እናት ራት ለማሰናዳት ጉድ ጉድ ትላለች። እግረ መንገዷን የልጆቿን አዋዋል ትጠይቃለች። አባወራውም ጥበቃው እንዴት እንደነበር፣ ትምህርቱ ከምን እንደደረሰ ይጠያይቃል። ልጆቹም እየተሽቀዳደሙ ይመልሳሉ። ሕፃናቱ ከአዛውንት አያታቸው እግር ስር ተቀምጠው አከዬ ተረት ንገረን እያሉ ይወተውታሉ። አዛውንቱም የልጆቹን ራስ እየደባበሱ ራት እስኪደርስ ታሪክን በምሳሌ በእንጉርጉሮ እያዋዙ በሳቅ እያስፈነደቁ ስለ አያጅቦ ተረት፣ በነጦጢት ብልጠት ክፋትን፣ ደግነትን፣ ጀግንነትንና አገር ወዳድነትን እንዲሁም ሰው ማክበርን ከሕይወት ተሞክሯቸው ጨልፈው ትውፊትን ለተተኪው ትውልድ ያስተላልፋሉ። በጎጆዋ ምሽቱ በሳቅ በጨዋታ ይደምቃል። እረኝነት የቆዩት ስላስቸገሯቸው ከብቶች፣ ስለተወለደው ግልገል፣ ስለ ጓደኞቻቸው ወዘተ ገጠመኞቻቸውን እየከሸኑ ሲያወሩ፣ በተማሪዎቹ ደግሞ ስለ ትምህርት ቤት ውሏቸው፣ ስለ መምህሮቻቸው፣ ስለ ፈተናዎቻቸውና ስለ ረጅሙ ጉዟቸው ጭምር ይተረካል። መረጃ በፈርጅ በፈርጁ ይቀርባል። አንዳንዶች ተቀምጠው በማውጋት ብቻ አይወሰኑም። ገጠመኛቸውን በአካላዊ እንቅስቃሴ ድራማዊ በሆነ መልኩ በማቅረብ ቤተሰቡን በሳቅ ሲያዝናኑ የሚያመሹ ባለተሰጥኦ አባላትም አሉ።
ሲባል ቆይቶ ራት ቀርቦ ሙሉ ቤተሰቡ በአንድ ገበታ በአንድ ማዕድ ቀርቦ አይዋ በሞቴ እመያ አፈር ስሆን ተባብለው ተጎራርሰው ነገ ማልዶ ሱቢ ለመነሳት በጊዜ ወደ መኝታ ጎናቸውን ያሳርፋሉ። ታዲያ ዛሬስ ይህንን የአብሮነት መስተጋብር እንዴት ነው ጠብቀን የምናቆየው? ቴክኖሎጂ ከተማውን አልፎ መንደር ቀያችን ገብቶ ከደጃፋችን ደርሶ እንዴት አመሻችሁ እያለ ነውና ፍቅር አንድነታችንን እንዳይቀማን እንዴት ነው የምናስተናግድ?
እስኪ ሁላችሁም ያችን ወቅት አስታውሱ። ለመጀመሪያ ጊዜ ወደ ከተማ የመጣችሁት መቼና በምን አጋጣሚ ነበር? አስታውሱ፣ በትዝታ ተመለሱ። ለእኛም ደውላችሁ አጋሩን።
ተወልደን ካደግንበት፣ አፈር ፈጭተን ውሃ ተራጭተን ከቦረቅንበት፣ እንደ ወግ ባህላችን አምረን ደምቀን ተውበን ከታየንበት ከገጠሩ ቀያችን አቤት አለባበስ አረማመዱ ይምጣብኝ፣ አይ ጸጉር አነቃቀስ፣ አይ ሹሩባ አሰራር፣ አቤት ሳቅ ጨዋታ፣ ያለሱ ጨዋታው ያለሷ ሰፈሩ መቼ ይደምቃል ከተባልንበት ከሀገር ቤቱ መንደራችን መቼ ነበር ወደ ከተማ የወጣ ነው?
በእርሻና ባረሙ ባጨዳና ውቂያው የገበሬ ቁንጮ የታታሪነት ልክ ሆነን ከተወደስንበት መንደራችን ከጦጣ በማይተናነስ ቅልጥፍና ከድንጋይ ድንጋይ ከዛፍ ዛፍ ዘለን ከብት ከጠበቅንበት መስክ ወንጭፍ ጠጠራችንን ይዘን ወፍ ከምንጠብቅበት ማማ መቼ ነበር የተነጠልነው?
በመንገድ ሲገናኙ ጎንበስ ቀና ብሎ ሰላምታው እንደ ጅረት ከሚፈስበት፣ አገር ቀየው ከብቱ በረቱ ከሚዘየርበት ከደግነት መንደር መች ነበር ወደ ከተማ የመጣ ነው?
ወንዙ በእርጋታ ከሚተምበት፣ ቀለማማ ወፎች ከሚዘምሩበት ካጋምና ቀጋው፣ ከዋርካና ብሳናው፣ ካርቲው ካደሱ የሚመነጨው የተፈጥሮ መዓዛ ከሚያውድበት፣ ንጹሕ አየር ከሚገመጥበት ከአገር ቤት መቼ ነው ከተማ የመጣ ነው?
አጎዛና ጀንዲ ከተነጠፈበት ሰቀላ ወርደን እግራችንን አንፈራጠን እሳት ከምንሞቅበት መደብ ተነስተን ቁና ሙሉ ቆሎ ቸርፈስ እያደረግን ከቃምንበት ታዛ እርጎ ከእንስራ ተዘርግፎ እንጀራው ከገበታ ተርፎ በሞት ያፈር ስሆን ተባብለን ከተጎራረስንበት የፍቅር ማዕድ ተነስተን ወደ ከተማ የመጣ ነው ምን ቀን ነበር?
ግልቢያ ካስለመደችን አህያ ቸብለን ሽምጥ ከጋለብነው ፈረስ ወይም በቅሎ ወርደን ሽታውና ድምፁ ልብን በሚረብሸው መኪና ተሳፍረን ዘመናዊነቱ፣ የምሽቱ መብራት፣ የሕንፃው ቁመት፣ የሙዚቃው ጩኸት፣ የሰው ብዛት አጃኢብ ሲባልለት ወደ ሰማነው ከተማ የነጎድነው መቼ ነበር?
ከተማው ሲያዩት በገጽታው፣ ሲያሸቱት በመዓዛው፣ ሲቀላቀሉት በባህልና ልማዱ ባላገሩን ንግግርን እንደማያውቅ ስራ እንደማይችል አድርጎ ለሀገሩ ባዳ ለሰው እንግዳ ያደርገዋል። ለመሆኑ ያችን ለመጀመሪያ ጊዜ ከተማ የገባንባትን ጊዜ እንዴት ነው የምናስታውሳት?
አስታውሱ፣ በትዝታ ወደ ኋላ ተመለሱ፣ ደውሉና ለእኛም አጋሩን።